ብስሚላህ አሰላቱ ወሰላሙ አላ ረሱሊላህ። ወንድሞቼና እህቶቼ፣ መካሪመል አኽላቅ፣ ጥሩ ስነ ምግባራት ለራሳችን የሚጠቅሙ ናቸው። ተጠቃሚዎች እኛው ራሳችን ነን። አገራችን፣ ወገናችን፣ ዘመዳችን፣ ቤተሰባችን፣ ሁሉንም ህብረተሰብ የምንጠቅመው በስነ ምግባር ነው። ይሄ ስነ ምግባር የሚባለው ነገር እንደ ቀላል ልናየው የሚገባ ነገር አይደለም። ከባድ ነገር ነው፣ ይከብዳል። ግን ከያዙት ከልብ ማለት ነው፣ ወደውት አላህ ረሱል ዲን ሸርዕ ያዘዘው መሆኑን፣ ለዲን ለሰዎች የሚጠቅሙ መሆኑን አምነን ልንይዘው፣ ራሳችን ስሜታችንና ጥቅማችን ብዙ እንቅፋትና ፈተናዎች እንዳንይዘው የሚያደርጉ ነገሮች አሉ። ጥሩ ነገር ውጤታማ ስኬታማ የሚያደርግ፣ የአላህ ውዴታና ምህረት ራህመትና ጀነት የሚሰጥ ነገር እንዲህ በቀላሉ አይደለም። ተለፍቶበት ነው፣ መልፋት ይጠይቃል። ስለዚህ እኛም የሚያዘናጋን ነገር ብዙ ነገሮች ነው ያሉት፣ ፈተናዎች ብዙ የሚያታግሉ ነው ያሉት። እንድንጠላው፣ ይህንን ስነ ምግባር እንድንጠላው የሚያደርግ ነገር አለ። ነፍሳችንም ራሷ በመጥፎ የምታዝ፣ መጥፎ የምትፈልግ፣ ወደ ጥቅሟ የምታደላ፣ እነዚህን ስነ ምግባራት፣ ጥሩ ስራዎች፣ አላህ ረሱል መክሉቅ የሰው ልጅ ፍጡራን የሚወዱትን ባህሪ ሸይጣንም አይፈልገውም። ሀታ ክብራችን ጥቅማችን የምናገኝ መስሎን በመጥፎ ባህሪ ያሳየናል ማለት ነው። ይህም ጥቅሙ ብዙ ቦታ ጥቅም ዱንያም ሆነ አኼራ ለምንፈልገው ነገር ስኬት የሚሰጥ በመሆኑ ይህንን መመካከር ከቤተሰብ፣ ከልጆች፣ ከጎረቤት፣ ኃላፊነት ካላቸው አካላት፣ አማና ከያዙ ሰዎች ጋር፣ ይመለከታቸዋል ከምንላቸው ሰዎች ጋር፣ አላህ ይፈራሉ፣ አማና ይጠብቃሉ፣ እውቀትና ዲን ሸርዕ ይጠብቃሉ ከምንላቸው ጋር፣ በተለይም አላህን ከሚፈሩት ማለት ነው። በአጠቃላይ መመካከር ሁልጊዜ ያስፈልጋል። ልምድና እውቀት እድሜ ማለት ነው ካላቸው ጋር መመካከር ስኬትን ሊሰጠን ይችላል ማለት ነው። የምንሰራውን ነገር የምንቀርበውን ሳሂብ ቢያንስ ጓደኛችንን አማክረን መፈጸም ያስፈልገናል። በስሜት በምወደው በፈለግኩት ብሎ መስራት ሁልጊዜ እየጎዳን ነው የምናየው ማለት ነው። በራሳችን ህይወት ላይ የሚያልፍ ነው። ዝም ብሎ እኔ ስለወደድኩት ብለን፣ ውስጤ ስላሰበው ስለወደደው ብሎ ማድረግ ወይንም መፈጸም መናገር ሌላውንም ራስንም የሚጎዳ ሆኖ ነው የምናገኘው ብዙን ጊዜ፣ ወይንም በሰው አዘን በመጥፎ ጥርጣሬ ማለት ነው፣ በመጥፎ አስተሳሰብ ያን ነገር ስንናገር ስንፈጽም ብዙ ጊዜ የጎዳን፣ የጠቀመን ሳይሆን፣ እየሰበሰበን አንድ እያደረገን ሳይሆን ጥላቻ፣ መለያየት፣ ቅሬታ በመሃላችን ፈጥሮ የሚገኝ ሆኖ ነው የምናገኘው ማለት ነው። ስለዚህ ራሳችንን በማስገዛት፣ ነፍሳችን በመታገል ይሄን ጥሩ ነገር፣ ጥሩ ስነ ምግባር የራሳችን ጥቅምና ስኬት በመሆኑ ልንሰራው ይገባናል ብዬ ነው የምለው። አላህ ረሱል ያዘዙት ነው። የእነሱ አኽላቅ ነው። የአንቢያዎች ስነ ምግባር ነው። የሳሊሆች፣ የሰሃባዎች፣ የዑለማዎች፣ የአላህ ፈሪዎች፣ የአላህ ተገዢዎች ስነ ምግባር ነው። እነሱ የያዙትን ነገር እኛ መያዝንና በእነሱ ፈለክ በእነሱ ባህሪ የሄድን ከሆነ እኛ ስኬት ማናገኝበት፣ ስኬታማ ማንሆንበት ነገር ምንም የለም። ስለዚህ ይሄን ጥሩ ተግባር፣ ይሄን ጥሩ ስነ ምግባር ኢማኑን በአላህ በማድረግ በማመን፣ አጅሩን የሚከፍለኝ በዚህ አላህ ነው። ውስጤ ባይችለውም ባይቀበለውም ሐቅ ነው ብለን በሐቅነቱ ጥቅም ነው ለራሴ፣ አላህ ውዴታና ጀነት ነው ብለን ልንፈጽመው ያስፈልጋል ማለት ነው። በረሱል አኽላቅና በዲን ስነ ምግባር ቁርአን ሐዲስ በሚያዘው ሸሪዓ በሚያዘው የሚሄድ ሰው ሁልጊዜ እንቅፋት ገጥሞት አያውቅም። እንቅፋት ገጥሞት አያውቅም። እምነቱ በሚያዘው ማለት ነው የሚሄድ ጥሩ ስነ ምግባር ያለው ተብሎ ተወዳጅነት ይኖረዋል። አላህም ሰዎችም ዘንድ የተሳካለት የሚሆነው እሱ ነው። ለጊዜው ያልተሳካ መስሎት እንኳን አላህ ለሕክማ ቢፈትነው፣ ትዕግስቱን ቢያስጨርሰው፣ ሄዶ በአኼራ ላይ መጨረሻ ብዙ ጊዜ አሳልፎ በዚህ በመታገስ፣ በዚህ ባህሪ፣ በጥሩ ባህሪ በመታገስ ተጠቃሚ ሊሆንበት ይችላል ራሱ ማለት ነው። ውጤቱን ሊያይ ይችላል፣ ፍሬው ሊያምርለት ይችላል ማለት ነው። እነዚህ ስነ ምግባራት ሁሉም አውቆ ማለት ነው ከዑለማዎች ዕልም ዘንድ ቁርአን ሐዲስ ላይ አንብቦ ምን ምን ናቸው እነዚህ ስነ ምግባራት፣ የረሱል አኽላቅ እንዴት ናቸው? እንዴት ነበር የሚኖሩት? ሰሃቦች፣ መሻይኾች፣ አላህ ፈሪና ዑለማዎች በምን ባህሪ ነበረ የኖሩት ያሳለፉት? በምን እምነት ነበረ? በምን ባህሪ ነበረ? በምን ልፋት ነበረ? አቂዳቸው፣ የሚያምኑበት አቂዳ እንዴት ነበረ ብለን ይሄን ሁሉ መፈተሽና ማየት ያስፈልጋል። ነጃ የምንወጣው እኛ ነን። ስኬት የምናገኘው እኛው ነን። አንድ እንኳን ሳትቀር ያችን ፈትሸን፣ ሰምተን፣ ጠይቀን፣ አንብበን፣ ተመራምረን ማለት ነው እንደርስበታለን ማለት ነው። ይሄን ሁሉ ባህሪ ከነሱ እናገኛለን። አቂዳውም ጭምር የሚያምኑበትም ነገር ሳይቀር የሚሄዱበት ዑለማ መሻይኽ የሚሄዱበት መንገድ፣ የሚያምኑበት ስነ ምግባራቸውስ ምን ነበር? ዑለማዎች አላህ ፈሪ የሆኑት ይህንን እንደ ቀላል አድርገን ችላ ብለን የቆጠርንና ያለፍን ከሆነ ተጎጂ የምንሆነው እኛ ነን ማለት ነው። በስነ ምግባርም እንጎዳለን፣ በአቂዳውም በእምነቱም እንጎዳለን ማለት ነው። ስለዚህ ደጋግ የሆኑት ሰለፉ ሳሊሕ ዑለማ መሻይኽ አላህ ፈሪዎች ያለፉት ታሪክ ማወቅ ያስፈልገናል። አንድ ባንድ በሁሉም በስነ ምግባሩም በአቂዳው የሚሰሩት የነበረው፣ በህይወታቸው የሚከተሉት የነበረው፣ የሚወዱት የነበረው ባህሪ ምንድን ነው? የሚያምኑበት የሚሰሩት የነበረው የሚናገሩት የነበረው ምንድን ነው ብለን ይህንን የተከተልን የያዝን ከሆነ ወላሂ በሁለቱም አገር ነጃ የምንወጣው ስኬታማ የምንሆነው እኛ ነን። እርግጠኛ ሆነን ነጃ የምንወጣ የምናገኝ የሚሳካልን እኛ እንሆናለን። ኢንሻአላህ የዛሬውን ትምህርታችን በዚህ አበቃለሁ። በሚቀጥለው ርዕስ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።